ይሄ እንደዚህ አይነት ቆንጆ አድርገን አጥሚት እንሰራለን ማለት ነው። ዛሬ አብራችሁ ተከታተሉ ውድ ቤተሰቦቻችን። ይህንን ይመስላል እንግዲህ ማለት ነው። እንደዚህ ቆንጆ አድርገን 13 14 የእህል አይነቶች ናቸው ማለት ነው። እንግዲህ አብራችሁን ቆዩ እና ደግሞ ሀሳብ አስተያየት ካላችሁ comment ላይ አስቀምጡልን። ሌላ እንደሰራችሁላችሁ የምትፈልጉትም ካለ ደግሞ comment ላይ አስቀምጡልን። ይህ እንግዲህ ለአጥሚት የሚሰራ ስንት አይነት የእህሎች አይነቶች ናቸው። 13 አይነት የእህሎች ናቸው ማለት ነው። እንደምታዩቸው እነዚህን እንግዲህ እናመሳቸዋለን። አሁን ምስ ምስ እናደርጋቸዋለን ማለት ነው። ይሄ አጃ ነው። በመጀመሪያ አጃውን እያመስኩ ነው ማለት ነው። ምጣዴን ሰምታለች። በምጣድ ነው የማምሰው። ምስ ምስ መደረግ አለበት ሁሉም። ይሄ ደግሞ ገብሱ ነው። ገብሱ እንደምታዩት ነጭ ስለሆነ ማለት ነው ትንሽ አመስ አመስ መደረግ አለበት። እንግዲህ ይሄ ለአጥሚት እያዘጋጀው ነው ማለት ነው። በምጣድ ነው እያመስኩ ያለሁት። እንደዚህ ያዘጋጅታችሁ ለልጆቻችሁ፣ ለእናንተ፣ ለትልልቅም ለአዋቂ ስለሚሆን ማለት ነው። በነገራችን ላይ የማመስበት የማሰሻ እንጀራ ስጋግር የማመስበት ጨርቅ ነው። ለምን ለማማሰያ ምጣድ ስለሆነ ስለማይመቸኝ ማለት ነው። ይሄ ያው ሲሰጣ ምናምን ከሁሉም እንትኖች ጋር ስለተደበላለቀ ነው። በጣም ታጥቦ ነው ተሰጥቶ ነበረ። ለ3 ቀን አስጥቼዋለሁ ማለት ነው guys። ይሄ ደግሞ ስንዴ ነው፣ ጥቁር ስንዴ ማለት ነው። ቀይ ስንዴ ነው፣ ጥቁር ስንዴ የሚባለው። እንዳልኳችሁ በሸራ ነው ያሰጣሁትና እህሎቹ እርስ በርሳቸው ተደበላልቀውብኛል። ይቅርታ እንግዲህ ለ3 ቀን ነው ያሰጣኋችሁ ብያችኋለሁ። ይሄ ምስር ነው፣ ድፍን ምስር። ይሄ ደግሞ ሰሊጥ ነው። ደቂቃ እንዳይበዛባችሁ ብዬ ነው። ሰሊጥ በጣም ቆንጆ ነው ብትጨምሩበት ማለት ነው። ይህ ሰሊጡን ጨረሰ።
ይሄ ደግሞ ቀይ ስንዴ ነው። ይሄ ደግሞ ሱፍ ነው። ሱፍ ነው። ምስ ምስ ነው የምናደርገው ሁሉንም ምስ ምስ ነው የምናደርገው guys። ይሄ ደግሞ ሱፍ። ይሄ ደግሞ ዘንጋዳ ነው። ይሄ ደግሞ አኩሪ አተር ነው። Okay፣ ይሄ ደግሞ አኩሪ አተር ነው። እህሉ በጣም ብዙ ስለሆነ አላልቅልኝ ብሏል ለእኔ ራሱ። ይሄኛው ደግሞ በቆሎ ነው። አመሳ አመሳ አድርጌ ትንሽ ነው የቀረው። Okay guys፣ ይሄ ደግሞ አመስኩት በቆሎ ማለት ነው። ይሄን በቆሎ ነው አሁንም አልጨረስኩኝም። ያው እንደዚህ ቶሎ ቶሎ ማደርግላችሁ ማለት ነው። ሳምሰው ምናምን በትንሹ ማሳያችሁ ደቂቃ እንዳይሄድባችሁና እንዳትሰለችሁ ብዬ ነው። ይሄ ደግሞ ባቄላ ክኩ ማለት ነው። ያው ይሄ ከስር ያለው የምታዩት ማለት ነው እህሉ ተደባልቆብኝ ነው እንግዲህ sorry። እዛ ላይ ደግሞ መሸት እያለ ነው ይሄንን ስቀርጸው። Guys ኦች ቤተሰቦቼ እንግዲህ እንደምታዩት እንደዚህ እያዘጋጀሁኝ ነው። ለልጆችም ለአዋቂም ይሆናል። እናንተ ማዘጋጀታችሁ እንድትጠቀሙ ብዬ ነው። ይሄ ደግሞ የተከካ ባቄላ ነው። ልጄ ድምጿ እየሰማችኋት። ይሄ ደግሞ ተልባ ነው ማለት ነው። ተልባችን እንቁላ። ይሄ ደግሞ ተልባችን ነው። ተልባውን ጨመርኩት ማለት ነው። በመጨረሻ ለውዝ ትንሽ ናት ለውዟ። ለውዟን ደግሞ አመስ አመስ እናድርጋት። ይሄ ገለባው እንደምታዩት እንትን እያለ ነው። ይህን ፍልፍል ካደረግን በኋላ ነው የምናስገባው ማለት ነው። እስከዛ ድረስ ግን ያንኛውን ያደበላልቄ ላሳያችሁ። Okay ቤተሰቦቻችን ማለት ነው። ይሄንን እንደዚህ ያደረኩት በሌላ ሳህን ያላደረኩት እንዳያልበው እንደዚህ በሰፌድ ሲሆን በጣም አሪፍ ነው ማለት ነው። ማዳበሪያ ላይ ማድረግ ይችል ነበረ፣ ግን ሊያልበው ይችላል። ወይም ደግሞ አንዳንድ ሳህን ላይ ስናደርግ ካላበው መልሶ እንዳይለዝ እንደዚህ አድርጌ አዘገጃጅቸዋለሁ ማለት ነው። እርግጠኛ ነኝ በጣም እንደምትወዱት ቤተሰብ፣ እናንተም እስኪ አበረታቱኝ። ይህን እንግዲህ አብዛኛውን ለልጄ ነው። ለልጆችም ሆነ ለራሳችሁ ለአዋቂ ዱቄቱን ከምትገዙ ባልትና እኔ እውነት ለመናገር የገንፎም ሆነ የአጥሚት እህል አልገዛም። እንደዚህ ነው የማዘጋጀው ራሴ ቤቴ ማለት ነው። እኔ የምገዛው ቡላ፣ ያው ቡላ ግዴታ ስለሆነ ማዘጋጀት ስለማይቻል ነው እንጂ ሁልጊዜ እንደዚህ ነው የማዘጋጀው ለቤቴ ማለት ነው። እንደዚህ እያደረጋችሁ ተጠቀሙ እናንተም እና like እና share subscribe አድርጉን፣ አበረታቱን ቤተሰቦቻችን። እንግዲህ ዩቲዩባችን ገና አዲስ ነው እና እስኪ አሳድጉን እላለሁ። ይህ ሁሉም ተደበላልቆ አልቋል። ሁሉም ነገር ተስተካክሎ ማለት ነው። ታምሶ ወደ 14 አይነት እህሎች ናቸው እዚህ ውስጥ ያሉት ማለት ነው። ይህን እንግዲህ መጨረሻ ላስፈጨው ወደ ወፍጮ ቤት እየወሰድኩት ነው ማለት ነው። በፔስታል አድርጌዋለሁኝ።